ደህና መጣ።
እንኳን ደህና ቆያችሁ።
ስምህን ማን ልበል?
አሰፋ ተፈራ እባላለሁ።
ምንድን ነው የምትሰራው?
አጠቃላይ ህብረተሰብ ጤና ሳይንስ ማስተርስ እየተማርኩ ነው። Almost ለ4 ዓመት ጎዳና ነው የኖርኩት። ህመም ጊዜያዊ ነው። ሰዎች ብዙ ጊዜ ወደሚፈልጉን ነገር ማድረግ ሲፈልጉ ልክ ሲጀምሩ ራሳቸውን ቆም ብሎ ያስባሉ። አንድ ነገር ማድረግ ይፈልግና እኔ ማድረግ አልችልም የሚል የህመም ስሜት ይሰማዋል። እኔ ግን አንድ ነገር የምለው ነገር ያ ህመም ስሜት ጊዜያዊ ነው፣ የሚወጣ ነገር ነው። ነገር ግን እያንዳንዳችሁ እንድትንቀሳቀሱ፣ ካላችሁበት እንድትንቀሳቀሱ፣ at least አንድ ሰው ወደፊት ቢሄድ እዛ ጋር የተሰማው ህመም አይሰማኝም ብሎ ያስባል። ምክንያቱም ውስጡ እምቅ የሆነ ችሎታ፣ ማንም ያላየለት ችሎታ አለ። ለምሳሌ ይሄን ውሃ ባሳያችሁ፣ ይሄ ውሃ ተቆጥቦ እዚህ ጋር ቁጭ ብሏል። እዚህ ብርጭቆ ውስጥ ቁጭ ብሏል። ግን ይሄን ውሃ ከይቅርታ ጋር ይሄን ውሃ ማፍሰስ ቢጀምር ይሄ ውሃ ይቀጥላል፣ ይፈሳል። ይሄ ውሃ so ኃይሉ እየወጣ ነው፣ አይቋረጥም ማለት ነው። አንዴ ስትንቀሳቀሱ ከተቀመጣችሁበት ጉዟችሁን ስትጀምሩ ማንም አያቆማችሁም። በነገራችን ላይ ምንም የለም እያልኩ አይደለም። ብዙ ነገር አለ። ተስፋ መቁረጥ ያጋጥማችኋል። ትልቁ ተስፋ መቁረጥ የሚያጋጥማችሁ አካባቢያችሁ ላይ ካለው ሰው ነው። ነገር ግን አካባቢያችሁ ካለ ሰው ምንም ነገር አትስሙ፣ አትስሙ። ምንም መስማት የለባችሁ። ምክንያቱም እንዶ ያ ሰው ብናገራችሁ እናንተን ይሰራል እንጂ እናንተን አይጥልም። እኔ አንድ ምሳሌ እነግራችኋለሁ። ትምህርትን ከጎዳና ተነስቼ እየተማርኩኝ አንድ አስተማሪ፣ ጅማ ነኝ፣ ከጅማ ነበርኩኝ። አንድ አስተማሪ ሆኔ አንተ ልጅ ለምን በባዶ እግር class ትመጣለህ አለኝ። ምንም በባዶ እግር፣ እኔ ልጅ እኮ ነኝ። በባዶ እግር ስላለኝ እንትን ይለኛል እንዴ? ትምህርቴን ቀጠልኩኝ፣ መማሬን እየተማርኩኝ፣ ትምህርቴን እየተማርኩኝ አንድ ቀን ግን ትዝ አለኝ። እዚህ ወደ አዲስ አበባ ስመጣ ትዝ አለኝ የአካባቢ ሳይንስ አስተማሪ ለምንድን ነው ባዶ እግር? Okay፣ እኔ ግን ያን ስሜት፣ ያን ህመም እኔ የረሳሁት ለምንድን ነው ታውቃላችሁ? ከዛ መንቀሳቀስ ስለነበረብኝ ነዋ። በረንዳ ነው የሚተኛው እኔ። ከዛ መንቀሳቀስ አለብኝ። ለዛ ነው ተግቼ መድረስ አለብኝ ቦታ መድረስ ስላለብኝ የእሱ ህመም የእነሱ ህመም ምንም ስላልተሰማኝ ወደፊት፣ ኧረ ሩጡ ባካችሁ ወደፊት እያልኩኝ እየሮጥኩኝ ወደፊት ጉዞዬን የቀጠልኩት ለዛ ነው። የዛ የጊዜያዊ ህመም ውጤት ነኝ። ዛሬ እዚህ ጋር በነፃነት ቆሜ እናገራለሁ። በረንዳ ማደር በረንዳ መዋል ምንም እንዳያስገርማችሁ። ነገር ግን ጊዜያዊ ስሜት፣ በጊዜያዊ ህመም፣ በጊዜያዊ ፈተና ፈርታችሁ የምትቆም ባላችሁበት ትቀራላችሁ። ለእያንዳንዱ የምናገረው ውስጣችሁ ማንም ያላየ እናንተ ብቻ ሲጀምሩ እንደዚህ ውሃ የማያቋርጥ ኃይል፣ እንደዚህ ውሃ የማያቋርጥ እምቅ የሆነ ስራ ውስጣችሁ አለ። ነገር ግን ካላችሁበት ከተንቀሳቀሳችሁ ነው የምታዩት። ያለበለዚያ ያን አታዩም። ተንቀሳቀሱ፣ ሁላችሁም ተንቀሳቀሱ። የአንዳንዳችሁ የትጋታችሁ ውጤት ናችሁ። የአንዳንዳችሁ የትላንትና ህመማችሁ ውጤት ናችሁ። የአንዳንዳችሁ የትላንትና ፈተናችሁ ውጤት ናችሁ። ያን ውጤት ግን ካልተንቀሳቀሳችሁ አታዩም። ለዛ ተግታችሁ ወደፊት እንድትጓዙ አበረታታችኋለሁ። እኔ ምን እላለሁ? የሰው የከበረ ሀብት ሁሉ ትጋት ነው። ሳትፈጋ ምንም አታውቅም።
ፍፄ ምን ትላለህ?
አነቃቅቶኛል።
የአንተ የተኛ ሳይሆን የሞተ ሰው ያነቃቃል ነው።
ብዙ ኢትዮጵያውያን ነቅተዋል፣ አነቃቅተኛል።
በጣም አመሰግናለሁ።
እኔንም አነቃቅተኸኛል። እንኳን ደስ አለህ።
በጣም በጣም አመሰግናለሁ። በጣም thank you።